ሀሰን ይህ ሁሉም በወረደበት ስድብ ማት መከራ faint ነቀለ የሚል አንዳንድ ጨምጫማ አሉ ማለት ነው። ይሄ ነገር ጨምጫማው እውነት ነው ወይ ሀሰት ነው የሚለው እናንተ እኔም ያየዋለሁ አብረን እናያለን ማለት ነው። በብሩኬና በሀይሚ በተፈጠረው ነገር የሀሰን እጅ አለበት የሚሉ የሚያውቁም የማያውቁም እንግዲህ ሀሰን ላይ እየፈረዱ ይገኛል። ሀሰንም ደግሞ በጣም ትናንትና እንዳያችሁት ፍፄ መጥቶ ነበረ። ከፍፄም ጋር ያለው ግብ ግብ እንዳያችሁት ነው ማለት ነው። እዛም ተነስቶ ከ comment ጀምሮ ሀሰን ላይ ብዙ ውርጅብን እየወረደበት ነው እና በግልም እንደዚህ በሚዲያም እና አልተቋቋመው መቋቋም ሲያቅተው ያው በሀይሚ ቦታ ተኛ የሚሉ አንዳንድ ያው የውጭ የውስጥ የዜና ምንጮች አሉና የውጭ ሳይሆን የውጭ ማለት ነው። ይሄ ነገር እንዴት ነው? ሀይሚ ስትነሳ በሀይሚ አልጋ እሱን ተኝቶ እንደገና ማሄ ሀይሚን አስታማ እንደገና ደክሟት ሳታርፍ እንደገና እሱን ማስታመም ጀምራለች የሚሉም ወሬዎች አሉ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቪዲዮ like ያደርጋችሁ ጀምሩ። Like አድርጉ፣ አይከፈልበትም፣ በቅንነት ማለት ነው። ስለዚህ ሀሰንና ሀይሚ በተለይ ደግሞ የተፈጠረው ነገር ታውቃላችሁ። ግን ይሄ ነገር የእውነት ነው ወይ ብዬ ራሴን ራሴ ስጠይቅ እኔ እውነት አይመስለኝም። የሆነ መነጋገሪያ መሆን ፈልገው ብዙ ጊዜ ዩቱበሮች እንደዛ ናቸው እንደምታውቁት ማለት ነው። የሆነ ሀሰን የሆነ ሀሳብ ሀሰን አላልኩም፣ ሀሳብ ያነሱና በዛ ነገር ራሳቸውን እየተከራከሩ ሰው ሊያከራክሩ ይፈልጉና እኔ በዛ ነው የወሰድኩኝ እውነት ለመናገር ማለት ነው። ምክንያቱም ሁለት የሚዋደዱ ሰዎች ሀይሚና ብሩኬን በዚህ ሀሰን በሀሰን እንትን ይጣላሉ ብዬ አላስብም። አንደኛ ይቀራረባሉ፣ ያወራሉ፣ ምንም የሚደባበቅ ነገር የለም። እስከ 3 ቀን 4 ቀን prank ተደራርገው መጨረሻ አካባቢ prank የሚሉ ሰዎች ናቸው። እንግዲህ እስካሁን እኛም ባየናቸው እኛ በዩቱብ ነው የምናውቃቸው። እነሱ ደግሞ ያው normal ም የሰፈር ልጆች ናቸው ይገኛላቸው። እንግዲህ ዩቱብ ከጀመሩ እስካሁን ያው የሀይሚን ነገር ብሩክ አያውቅም ማለት አይደለም። የብሩኬም ደግሞ ይሄ የብሩኬም ደግሞ ሀይሚ አታውቅም ማለት አይደለም። ይሄ እነዚህ ድባብቅ ነገር ይኖራሉ ብዬ አላስብም። ግን ህይወት ነው። ይሄን ያክል ውስጣቸውን እንትን ባንልም፣ ነገር ግን ይሄን ያክል ክፍተት ይፈጠራል ምናምን እነሱ የእውነትም እንትን ናቸው ወይ ወይስ ምናምን የሚለው እነሱን ተውላቸውና ይሄ ነገር ሀሰት ነው፣ prank ነው። የሆነ ሀሰን ያስነሳው አጀንዳ ሆን ብሎ ተመካክሮ ያነሱት ነው እንጂ የሀሰን ብቻ አይደለም። ሀሰን ስትወዱ ነበራችሁ፣ ሀሰን ስታከብሩ ነበራችሁ። ሀሰን የሌለበት ሀሰን የኛ ዝግ ሀሰን የምታስቀን የኛ እንትን ብላችሁ ኢትዮጵያ ሕዝብ የምሬ ነው ብላችሁ አንዳንዴ እውነት ነው። በቃ ኢትዮጵያ ሕዝብ እንደዛውም የሆነ እናሱ የኢትዮጵያ ሕዝብ ነው የዩቱብ ሕዝብ ለበላው የዩቱብ ሕዝብ ማለት ነው። እንደሰቀላችሁ ያወርዳችኋል። እና የኢትዮጵያ ሕዝብም እንደዛ ነው። አንዳንድ ይሄ በፖለቲከኞች የሚመጡ አንድ ተወዳጅ የሆኑ እንትኖች በቃ በጣም ነው እንትን ልክ እንደዛ እንዳከበሩትም ደግሞ የሆነ ነገር ሲያገኙ የትላንቱ አይሉም አውርዶ ፍጥ ፍጥ ነው የምለውና በቃ ይፈድ እኔ ከዚህ በፊት እኔ እከታተላለሁኝ ምናልባት ተናገር የሆነ አላውቅም። የሶማሌው ፕሬዝዳንት ማነው? ሙስጠፋ ሙስጤ ማለት ነው። እሱን ቃለ መጠየቅ ሲደረግለት ምንድነው ያለው? ይሄ ፋና ላይ interview የሚያደርገው በጣም ነው የሚመቸኝ ጋዜጠኛ ስሜ ነው ባይፈርስ የሚለው ጋዜጠኛ የነጌታቸው በቃ ይሄ እንትኖቹ ሄዱ interview ያደርጋቸውና ደረቅ ደረቅ ጥያቄ ነው የሚጠይቃቸው። እና ባለፈው የሆነ ጊዜ ሄዶ ማለት ነው ጠየቀው፣ ሙስጠፌ እርስዎ ከኢትዮጵያ ሕዝብ በጣም ነው የሚወዱት፣ እንደው ሀገሪቱን እሱ ቢመሩት የሚሉ እንደው ኢትዮጵያን ለመምራት ብዙ የሚመኙ ህዝቦች አሉና የኢትዮጵያ ሕዝብ በጣም ነው የሚወዱት ምናምን ብሎ እውነትም ያው በዛ ሰዓት ሙስጤ ሙስጤ እየተባለ እየተጨበጨበ ነበር። እኔ እሱን የመመለሰው መልስ ነው ሁሌም በቃ የሆነ ፊት ፊት የሚመጣል ማለት ነው። እና ምንድነው አለው? አዋቃለሁ ነገር ግን አለ የኢትዮጵያ ሕዝብ እንደዚሁም ይሰቅልሃል፣ በጣም ይወድሃል፣ ያከብርሃል። ነገር ግን የሆነ ትንሽ ነገር ሲያገኝ የትላንቱ አይልምና እንደዛ አውርዶ ነው የሚረግጥህ ያለው ነገር በቃ እሱ ነገር ነው እኔ ትዝ የሚለኝ ማለት ነው። አሁን የሆነ ነገር በሚዲያ ሲፈጠር መጀመሪያ ተነራወት ከዛ በትንሽ ጊዜ ቆይታ ደግሞ ነገራቶቹን ለወጥ ስል በቃ የምር ነው ብላችሁ ሁሌም ውስጤ ነው የሚመጣብኝ። እና ይሄ ሶማሌው ፕሬዝዳንት አሁን እዚህ አካባቢ እሺ፣ ወደ ኢትዮጵያ ሕዝብ ወደ ፖለቲካው እንተወውና ወደ YouTuber አካባቢ ስንመጣ ሰው በአንድ ቀን እንወደዋለን እንትን እንለዋለን። አንዴ ደግሞ ሆነ ጥፋትም ይሁን ወይ እንደ prank ም ይስራ በቃ አውርደን ነው ምንፈጠፈጠው ምንረግጠው ማለት ነውና እኔ አሁን ሀሰን በጣም ሁሉ ሰው ወዶ ነበር ከመጀመሪያው ማስታወቅ ሳይሆን እስቲ መጀመሪያ ቪዲዮዎቹ ሂዶቹ እዩት። አይደለም እሱ በሌሎቹ በነ ሙቤንጋ በነ ብሩኬንጋ ሲመጣ በቃ ሀሰን ምናምን ምናምን እዛ ጋር የሚጽፍ በቃ ሀሰን አንተ የኛ ጀግና ምንድነው ጀግና ሄደዋል በቃ እንትና አለም የኝ በቃ የምታስቀን የምታዝናናን በቃ አንተ ሌለህበት ሀሰን ይምጣ አንድ ቀን ከቀረ ሀሰን ሲል ለነበረ ህዝብ አሁን ደግሞ ሀሰንን ይጥፋ። አንተ ሀሰን የምትባል ልጅ ምንድነው አሉ comment ኦች የምር comment ብታነቡ የምር በጣም ነው ነገሩ የሁሉም እንትን የሚለው እሱ ነው። ሀሰን የሚባለው ጨቅላ ልጅ ሀሰን የሚባለው ነገሩ አንድ ነው። ይሄን እንደው በእህትህን በሀይሜ የደረሰው በእህትህ ይድረስ የሚሉ የስድብ ምድር ያላቅም። ሀሰን ከነሱ ህይወት ውጣ፣ ለሷ ብታስብ ኖሮ እንደዛ አታደርግም። በጣም ያሳዝናል። ሀይሚ ቡቡዬ ወደፊት በቃ የማይሉ ነገር የለም። በቃ ሰደቡት፣ አንድ ነገር የለም። ይሄ ነገር ውሸት ውሸት አይገባችሁ፣ ውሸት የምር ውሸት ነው የሚሰሩት ሲጀምር። ይሄ ሁሉም ያደረገውን የምር እንዳይመስላችሁና ግን እናንተ የእውነት መስሏችሁ ነገራችን ላይ ሰው ባየው በሰማው ነው የሚፈርደው ማለት ነው። ግን የዩቲዩብ ነገር ደግሞ ካወቃችሁ ትንሽ እንትን ካላችሁ የእውነት እንዳታስመስሉት ማለት ነውና እነሱ አውቆ ነው የሚሰሩት። ስለዚህ ነገ ራሱ ታፍራላችሁ በጻፋችሁትን ቪዲዮም የምትሰሩ አላችሁ። ይሄን ያክል ክፍተት አይፈጠርም። እናንተ ሲመስላችሁ ይሄ ሁሉም አድርገው እንደገና ካሜራ ከፍተው ለምን ይሄዳሉ? ይሄ ነገር እንዴት ታዩታላችሁ እናንተ የእውነት ከሆነ ማለት ነው። አላሰውን ተካለ እንትላል ነው። ስለዚህ እንደገና ካሜራ ሄዶ እንደዚህ በዚህ ወጣ በዚህ ገባ አይባባልም። እና ፍፄ አንተ ጀግና ነህ። በቃ የማይሉት የለም። የእንትና በቃ የሀሰን ነው የሚወርዱበት ማለት ነው። ወይ እናንተ ወይ እናንተ! እኔስ comment መጻፍ ብዙም አልወድም እና comment ከመጻፍ comment ማንበብ ነው እኔ ደስ የሚለኝ። ከላይ ቪዲዮ እያየሁ ከታች comment አነባለሁ ማለት ነው። እና በዚህ በዩቲዩብ ብቻ ሳይሆን በማንኛውም ባየሁት ነገር comment ለመጻፍ ብዙ አይቀድመኝም፣ ማንበብ ነው እንትን የሚለው። ስለዚህ comment ሳነብ አንድ በቃ ይሄ ትንሽ ነው ቀልድ ነው ምናምን የሚል ነገር የለም። አንተ ፍፄ ሀይሚን ጠንቅቀህ ነው የምታውቃት ምናምን። ፍፄ እኮ ከኋላ ነው የመጣው። ቤቱ በአካባቢ የምናውቀው ከፍፄ ይልቅ ሀሰን ነው አይደል እንዴ? ከሀይሚ ጋር አንተ ጠንቅቀህ በቃ አወካት። ወይ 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 እኔ እንጃ አላውቅም። ትክክል ነህ ብሩክ አይኑ መግለጥ አልቻለም። ፍቅራቸው እሳት ጫሪውን አንተ እባብ ሀሰን በሀይሚና በብሩኬ ከፍተኛ ቅናት እንዳለብህ አሁን አስታወቀብህ። ከህይወታቸው ውጣ ውጣ። ፈጣሪ የወደውን መልካም ስራ ሰውነህ ደም እንባ የምታለቅስበት ቀን ይምጣልህ። My God በሰፈርከውን ይሰፍርሃል። ቅመሜ አይዞሽ ታሪክ ይቀየራል። እንግዲህ እንደዚህ ነው በቃ። ፍፄ አንተ ብቻ ነህ የቡራ ልብ የምትመልሰው። እኛን መልካም ወንድም አስታረቀልን። ሀሰን ትዕግስትን በፍፄ ተማር የሚሉም ምክር ማዘን አሉ። ብቻ አላቅም። እኔ በትንሹ ነው። Comment ሂዱና አንብቡ። የምር በጣም ያሳዝናል። በተረፈ ሰላማችሁ ይብዛ። Like like እያደረጋችሁ እናመሰግናለን። Bye።